በአዲስ አበባ ከተማ ለበርካታ ጊዜያት በተገቢ ሁኔታ ትኩረት ሳይሰጣቸው የቆዩ አርሶ አደሮች የተለያዩ አገልግሎቶችንም ለማግኘት ይቸገሩ እንደነበር ይገለጻል። ከተወሰኑ ዓመታት ወዲህ ደግሞ የይዞታ ማረጋገጫ ካርታ ከመሰጠት ጀምሮ በሁሉም ዘርፍ ተገቢውን አገልግሎት እንዲያገኙ እየተደረገ ነው። ኤኤምኤን ምልከታ ባደረገበት የቦሌ ክፍለ ከተማም አርሶ አደር ባሉባቸው ወረዳዎች በተለይም በሲቪል ምዝገባና የነዋሪዎች አገልግሎት በልዩ ሁኔታ ቅዳሜና እሁድም ሲስተናገዱ ተመልክቷል።
አንደኛ ልጆች አሉኝ፣ ሁለተኛ ደግሞ ሰልፍ ይኖረዋል፣ ብዙ ጊዜ እንትን አናገኝም። ሶስተኛ ደግሞ ወረዳችን በጣም ይርቃል፣ ከወረገኑ ቡልቡላ ድረስ ይርቀናል ትንሽ ለትራንስፖርት የማይመችም። ለሱ ነው ቅዳሜና እሁድ የተደረገልን ቶሎ እንዲያልቅ ሌላ አገልግሎት እንዲሰጡ ማለት ነው።
አገልግሎቱ በጣም ቆንጆ ነው። ጥሩ ነው። አገልግሎቱ በጣም አሪፍ ነው። እኔ የተወለድኩት አባሻሜ ነው። ውልድም እዚህ ነው። እዚህ ነው የተወለድኩት። በጣም ጥሩ ነው። አሪፍ ነው።
መታወቂያ ወደ ዲጂታል ለመቀየር ነው። አሁን ሌላ የመንግስት መስሪያ ቤቶች ዝግ ናቸው። እነሱ ግን ይህንን ሳያደርጉ እንደ ጠየኳቸውም ከሆነ ተጨማሪ ደሞዝ የላቸውም፣ ግን ህዝቡን ማገልገል አለብን ብለው ትልቅ ልብ ይጠይቃል። ይህንን ማድረጋቸው በእውነት ትልቅ ምስጋና አለኝ። በጣም ደስ ብሎኝ ነው የተገለገልኩት።
ለበርካታ ጊዜያት የአርሶ አደሮች የመብት ጥያቄ የነበረውን የይዞታ ማረጋገጫ ከመስጠት ጀምሮ በፍጥነት ለማስተናገድ የተጀመረው አገልግሎት በነዋሪነት አገልግሎቱም ተጠናክሮ ቀጥሏል የሚሉት በቦሌ ክፍለ ከተማ የወረዳ 13 የሲቪል ምዝገባና የነዋሪዎች አገልግሎት ቡድን መሪው አቶ ክብረት ቦጋለ ናቸው።
እንደዚህ ወረዳ ስድስት ቀጠና አለ። በየስድስቱም ቀጠናዎች አርሶ አደሮች አሉ። ከዚህ በፊት manual የያዙ ሰዎች መታወቂያቸው ወደ ዲጂታል እንዲቀየር ግንዛቤ በየቀጠናው ሰጠን። ከሰጠን በኋላ ምንድን ነው ያደረግነው? ከሩቆቹን የጀመርነው ወረገኑ አካባቢ የሚባል አለ። እነሱን ቅድሚያ ሰጠን። ከዛ በኋላ ከሩቁ ወደ ቅርብ እንድንሰጥ ጠዋት ማንኛውም ሰራተኛ 1 ሰዓት ላይ የሚገባኛል። 2 ሰዓት እንጀምራለን። ከዛ በኋላ እስከ ምሽት customer እስኪያልቅ ድረስ እስከ 4 ሰዓት የሚያቆየን ከሆነ እስከ 4 ሰዓት እንቆያለን።
በዚህ ሁኔታ የተሰጠው አገልግሎት በዘመናዊ መንገድና ፈጣን በመሆኑም መደሰታቸውን ነው አርሶ አደሮቹ የሚናገሩት።
እውነት ለመናገር ከሆነ እጅግ በጣም ጥሩ የሚያስብል ነው። በፊት እንደዚህ ያልነበረም፣ መተን ስናስፈልግ ፋይል ይጠፋል ብዙ ጊዜ። አሁን ላይ ግን የኔ አሁን መጀመሪያ አልተገኘም ነበረ እና እንትን ዋና ነኝ ሳይል፣ እኔ አለቃ ነኝ ሳይል አለቃቸው ነው ገብቶ ፈልጎ ያገኘው ማለት ነው። ስለዚህ በጣም ጥሩ ነው።
ያየነው በጣም ጥሩ ነው። በጣም ጥሩ ነው። አሪፍ ነው። ጥሩ ነገር ነው የምሰራው። ቆንጆ ነው።
እኛ ዛሬ ነው የመጣ ነው። ሆኖም ግን መስተንግዶቸው በጣም ደስ ይላል። ጥሩ ነው። ከ10 እስከ 15 ደቂቃ ያልቃል። ጥሩ ነው። ክፍያ በቴሌብር ነው። አሪፍ ነው። በቃ ደስተኛ ነን በሱ።
ከመሬት ልኬት ጀምሮ የአርሶ አደሩን ጥያቄ ለመመለስ የተጀመረው አገልግሎት በሲቪል ምዝገባ ዘርፉም ተጠናክሯል የሚሉት የወረዳው የሲቪል ምዝገባና የነዋሪዎች አገልግሎት ጽሕፈት ቤት ኃላፊ ወይዘሮ አዳነች ወርቁ በተለይ አሰራሩን ዲጂታል በማድረግ ስራዎች እየተቀላጠፉ ስለመሆኑም አንስተዋል።
ዝግጅታችን ከመሬት ልኬት ጋር ተያይዞ አርሶ አደሮችን ቅድሚያ ሰጥተን ለማገልገል የጀመርነው ከሳምንት በላይ ነው። ሌላ አገልግሎት ጎን ለጎን አስቸኳይ የሆኑትን ብቻ ነው አሁን ላይ አገልግሎት ለማህበረሰቡ ለሌላው ማህበረሰብ የሰጠ ነው። የመረጃ አያያዛችን አሁን ላይ ከሰው እጅ ንክኪ ነፃ እያደረግናቸው ነው። ፋይሎች scan እየሆኑ ነው ያሉት። Security printer machine አለን። ከዛ አልፎ forged ሲመጣ forged የምናጣራበት UV light ምትባላለች። ያጠራጠረን መረጃ ሲመጣ በሱ check እናደርጋለን።
የአርሶ አደሩን የመብት ፈጠራ ስራ በልዩ ሁኔታ ትኩረት ተደርጎ እየተሰራ መሆኑን የነገሩን የቦሌ ክፍለ ከተማ የሲቪል ምዝገባና የነዋሪዎች አገልግሎት ጽሕፈት ቤት ኃላፊዋ ወይዘሮ ትዕግስት ሚሊዮን የቁሳቁስ እጥረት እንዳይኖር ጭምር ተደርጎ አገልግሎቱ እየተሰጠ ስለመሆኑ ነግረውናል።
እንደ ቦሌ ክፍለ ከተማ በዚህ መብት ፈጠራ ዙሪያ ወደ 2700 የሚሆኑ አርሶ አደሮች አሉ የሚሰራላቸው ማለት ነው። እነዚህን ለማስተናገድ ቅዳሜና እሁድ ሙሉ ሰራተኛው ገብቶ ከ service አኳያ ያው ቅዳሜና እሁድ ሲገቡ ከስራ ሰዓትም ውጪ ስለሆነ በልዩ ሁኔታ ወረዳው service ያመቻቻል። አገልግሎት ሲሄዱ ከዚህ ለተለያየ ነገር እንዳይዳረጉ ብለን service ተዘጋጅቶ ነው እየገቡ ያሉት። ከዛ ውጪ መብራት እንኳን መቆራረጦች እንዳይኖሩ፣ የመጣው አካል እንዳይጉላላ በክፍለ ከተማ ደረጃ ለ11ዱም ወረዳ ጀነሬተር ገዝተን ሰጥተናል። መብራት ሲጠፋ ሁሉም ወረዳ ላይ ዝግጁ ነው ማለት ነው እና በጥሩ ሁኔታ ነው አገልግሎት እየተሰጠ ያለው።